ከምርጫ ራሳቸውን እንዲያገሉ ጫና የበረታባቸው ጆ ባይደን የትም አልሄድም ሲሉ ተደመጡ። ባይደን ከትራምፕ ጋር በነበራቸው ክርክር ያሳዩትን ደካማ አቋም ተከትሎ ከዲሞክራቶች ጫና በርትቶባቸዋል። ጆ ባይደን የ90 ደቂቃ የመድረክ ላይ ድክመቴን ሳይሆን ባለፉት 3 ዓመታት የሰራሁትን መልካም ስራዎች ተመልከቱ ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን እየበረታባቸው የመጣውን የድጋሚ የምርጫ ፉክክር የማቋረጥ ጥሪ የትም አልሄድም ሲሉ አጣጥለዋል። የ81 ዓመቱ የአሜሪካ ፕሬዝዳንት ጆ ባይደን ከሪፐብሊካኑ ተፎካካሪያቸው ዶናልድ ትራምፕ ጋር በቀጥታ ያደረጉትን ክርክር ተከትሎ ከአቋማቸውና ከአእምሯቸው ጤንነት ጋር በተያያዘ ጫናዎች እየበረቱባቸው መጥተዋል። ጆ ባይደን ባሳለፈው ሳምንት ከዶናልድ ትራምፕ ጋር በቴሌቪዥን በቀጥታ ባደረጉት ክርክር ላይ ደካማ አፈጻጸም አሳይቷል ነው የተባለው። ጆ ባይደን ድምጻቸው ደክሞ፣ በራስ መተማመናቸው ጠፍቶ፣ አቀርቅረው፣ ሀሳባቸው ተበትኖና አንደበታቸው ተሳስሮ ነበር ክርክሩን የጨረሱትም። ይህን ተከትሎም የጆ ባይደን ፓርቲ የሆነው የዲሞክራት አባላት ፕሬዝዳንቱ በምርጫው ሊሸነፉ እንደሚችሉ ስጋታቸውን በመግለጽ ራሳቸውን በይፋ ከምርጫው እንዲያገሉ ጥያቄ በማቅረብ ላይ ይገኛሉ። ጆ ባይደን በትናንትናው ዕለት በተከበረ የነጻነት ቀን ላይ ትግሉን ቀጥሉ የሚል መፈክር ላሰሙ ደጋፊዎቻቸው ባደረጉት ንግግር የምርጫ ፉክክሩን የማቆም ፍላጎት እንደሌላቸው አስታውቀዋል። በዋይት ሀውስ በተካሄደ ዝግጅት ላይ ንግግር ያደረጉት ባይደን ተረድታችሁኛል፣ እኔ ወደ የትም አልሄድም ብለዋል። ስህተት ሰርቻለሁ ያሉት ባይደን የ90 ደቂቃ መድረክ ላይ ድክመቴን ሳይሆን ባለፉት 3 ዓመታት የሰራሁትን መልካም ስራዎች ተመልከቱ ሲሉም ተናግረዋል። ፕሬዚዳንት ባይደን ከምርጫው ራሳቸውን የማግለል ፍላጎት ባይኖራቸውም ፓርቲያቸው ዲሞክራት ግን በምርጫው የማሸነፍ እድል ላይኖራቸው ይችላል በሚል ተተኪ በማዘጋጀት ላይ እንደሆነ ተገልጿል። ይህን ተከትሎም ሮይተርስ ዶናልድ ትራምፕን ሊገዳደር የሚችሉ እጩዎች እነማን ሊሆኑ ይችላሉ ሲል ጥናት አካሂዷል። በጥናቱ የተሳተፉ አሜሪካውያን መካከል የቀድሞ ፕሬዝዳንት ባራክ ኦባማ ባለቤት ሚሼል ኦባማ የተሻለ ድምፅ አግኝተዋል። ከሚሼል ኦባማ በመቀጠል የወቅቱ ምክትል ፕሬዝዳንት ካማላ ሃሪስ በሁለተኝነት ሲጠቀሱ፣ የካሊፎርኒያው ገዢ ጋቪን ኒውሶም ደግሞ በሶስተኛ ደረጃ ላይ ተቀምጠዋል። የስራ ጊዜያቸው ያበቃው ዶክተር ዳንኤል በቀለ ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነርነት ተሰናበቱ። ዳንኤል በቀለ ባለፉት 5 ዓመታት የኢሰመኮ ዋና ኮሚሽነር ሆነው ሲያገለግሉ መቆየታቸው ይታወቃል። የስራ ዘመናቸው ያበቃውን ዋና ኮሚሽነር ያሰናበቱት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ መሆናቸውን የሀገር ውስጥ መገናኛ ብዙኃን ዘግበዋል። ዶክተር ዳንኤል በቀለ በምክር ቤቱ አፈ ጉባኤ ለሚመራው እጩ አቅራቢ ኮሚቴ በእጩነት ቀርበው ሰኔ 2011 ዓ.ም ነበር በሕዝብ ተወካዮች ምክር ቤት ቀርበው የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ሆነው የተሾሙትም። የሰብአዊ መብቶች ኮሚሽን ከዚህ ቀደም ከነበረው አሰራር በተለየ መልኩ በዶክተር ዳንኤል በቀለ የአመራርነት ዘመን የዜጎች መብት እንዲከበር በተደጋጋሚ ከመጠየቁ ባሻገር ለሰብአዊ መብት ጥሰቶች መንግስትን ተጠያቂ የሚያደርጉ ሪፖርቶችን ሲያወጣ ቆይቷል። ከዚህ በተጨማሪም የኢትዮጵያ ሰብአዊ መብቶች ኮሚሽን ማቋቋሚያ አዋጅ በዶክተር ዳንኤል አመራርነት ዘመን ተሻሽሏል። የተሻሻለው አዋጅ ኮሚሽኑ ያለ ቅድመ ማስታወቂያ በአገሪቱ የሚገኙ ማረሚያ ቤቶችና ፖሊስ ጣቢያዎች በእስር የሚገኙ ሰዎችን ያሉበትን ስፍራ እንዲሁም እንደ በትምህርት ቤትና መጠለያ ጣቢያ ያሉ የህዝባዊ አገልግሎት መስጫ ተቋማትን እንዲጎበኝ መብት የሚሰጥ ነው። ከዚህ በተጨማሪም የተሻሻለው አዋጅ በአስቸኳይ ጊዜ አዋጅና በምርጫ ወቅት ለሰብአዊ መብቶች አጠባበቅ ሁኔታ ኮሚሽኑ ክትትል እንዲያደርግ ይፈቅዳል። ኮሚሽኑ እንደገና ተዋቅሮ በዶክተር ዳንኤል አመራር ስር በቆየባቸው ዓመታት በመላው አገሪቱ የሚፈጸሙ የመብት ጥሰቶችን የሚመለከቱ ተከታታይ ዝርዝር ምርመራዎችን በማድረግ ሪፖርቶችን ሲያወጣ ቆይቷል። በሰሜን ኢትዮጵያ ለ2 ዓመታት በተካሄደው የእርስ በርስ ጦርነት ወቅት የተፈጸሙ ከባድ የሰብአዊ መብት ጥሰቶችን በተመለከተም ኮሚሽኑ ከተባበሩት መንግስታት የሰብአዊ መብቶች ተቋም ጋር በመሆን ምርመራ አድርጎ ሰፊ ሪፖርት ማውጣቱ ይታወቃል። ዶክተር ዳንኤል በቀለ የኢሰመኮ ኮሚሽነር ሆነው ከመሾማቸው በፊት በዓለም አቀፉ የሰብአዊ መብት ተቆርቋሪ ድርጅት ሁማን ራይትስ ዎች ውስጥ በተለያዩ ኃላፊነቶች አገልግለዋል። እንደ አውሮፓውያን አቆጣጠር ከ2011 እስከ 2016 የተቋሙ የአፍሪካ ክንፍ ዋና ዳይሬክተር ነበሩ። በተጨማሪም 19ን የዓለም ባንክን እና የአሜሪካ ዓለም አቀፍ የልማት ተራድኦን አማክረዋል። በበርካታ የሲቪል ማህበራት ውስጥ የሰሩት ዳንኤል የ1997ቱ ምርጫ ነጻ እንዲሆን እንዲሁም ሰብአዊ መብት እንዳይጣስ ያላሳለሰ ጥረት አድርገው የነበረ ሲሆን ከዚሁ ጋር በተያያዘም ለእስር ተዳርገው ነበር። በአውሮፓውያኑ 2009 ላይ Alison Des Forges Award for Extraordinary Activism የተሰኘ ሽልማት አግኝተዋል። ዳንኤል በቀለ እንደ አውሮፓውያን አቆጣጠር በ2021 ለሰብአዊ መብቶች መከበር ላበረከቱት የህይወት ዘመን አስተዋጽኦ የጀርመን አፍሪካ ፋውንዴሽን DAS ተሸላሚ ነበሩ። በአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በህግ፣ ሁለተኛ ዲግሪያቸውን ደግሞ በ Regional Development Studies አግኝተዋል። በተጨማሪም በኦክስፎርድ ዩኒቨርሲቲ በ Legal Studies ሁለተኛ ዲግሪ የያዙ ሲሆን የዶክተሬት ዲግሪያቸውን ደግሞ በዓለም አቀፉ ህግ ትምህርት ወስደዋል።